አሰሮ ለሰይጣን ሰላም ሆነ። በታላቅ ኃይልና ስልጣን ክርስቶስ ከሙታን መካከል ተለይቶ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ ወዲህ ሰላም ሆነ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ክቡር አባታችን ሊቀ ካህናት ቀሲስ ዳንኤል የወረዳ ቤተ ክህነቱ ዋና ሥራ አስኪያጅ፣ ክቡር አባታችን ቀሲስ ፊልጶስ፣ ክቡራን ላእካነ ምስጢር ዲያቆናት፣ በማለዳው እግዚአብሔር የሚናገረውን ለመስማት፣ የሚሰጠውን በረከት ለመቀበል፣ ለመቀደስ፣ ለማስቀደስ፣ ለመባረክ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አረፈዳችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱስ አምላካችን የቅዱሳን አምላክ እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ንበር ምስሌነ እስመ መሽየ ወተቈልቈለ ፀሐይ፣ ቀኑ መሽቷልና ከእኛ ጋር እደር። የሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ የሚገኝ ኃይለ ቃል ነው። ቅድም አባታችን በቅዳሴው መካከል ካነበቡልን የወንጌል ክፍል የሚገኝ ክፍለ ንባብ ነው። እግዚአብሔር አምላካችን በረዳን በፈቀደልን መጠን ለዛሬ የምንማርበት የትምህርታችን ርዕስ መሽቷልና ከእኛ ጋር እደር ይላል። እስኪ በሉት መሽቷልና በሉ።
መሽቷልና።
ቤተ መቅደሱ ሰፊ ስለሆነ ነው አልሰማችሁም ነው አይከሳችሁ። መሽቷልና።
መሽቷልና።
ከእኛ ጋር እደር።
ከእኛ ጋር እደር።
እግዚአብሔር ልቡናችንን ይስጣ። ጸሎት ስለሆነ ነው ለትምህርት ያስገደድኳችሁ። መሽቷልና ከእኛ ጋር እደር ብለው ግድ አሉት የሚል ቃል አለ። ይህ ቃል የተናገርነው ጸሎት ስለሆነ ነው። ያው ቤተክርስቲያናችን ሁል ጊዜ ስታስተምር አዝማራውን ተከትላ ወቅቱን ተከትላ ከዛሬ 3 ሳምንት በፊት ትንሣኤ አክብረናል። ዛሬ ሶስተኛው ሰንበት ላይ ያለ ነው። በጣም የሚገርመው ግን የቀረበው ቃለ እግዚአብሔር የተነገረው እስካሁን ሲደርስ የነበረው በሙሉ የትንሣኤ ዕለት እንደቀረበው አይነት ትንሣኤ፣ በትንሣኤ ዕለት የተፈጸመው ታሪክ ነው ዛሬ የተነበበልን ወንጌል። 50ው ቀን እንደ አንድ ቀን አድርገን ነው የምናከብረው። የእኛ የክርስቲያኖች ትልቁ ተግባራችን ምንድን ነው ከተባለ የክርስቶስን ትንሣኤ ማወጅ፣ መመስከር። ለዚያ ነው ሰላምታችን ክርስቶስ ከሙታን መካከል ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ ወዲህ ምን ሆነ? ሰላም ሆነ። ስለዚህ ክርስቶስ መነሳቱ፣ ዲያብሎስ መታሰሩ፣ አዳምና ልጆቹ ነፃ መውጣታችንን ከእንግዲህ ወዲህ ሰላም ሆነ። ለምንድን ነው ከእንግዲህ ወዲህ ሰላም ሆነ የሚለውን ካነሳ የክርስቶስ ትንሣኤ በጣም ይገርማል። የሞት ሞት ሰምታችሁ ታውቃላችሁ? እገሌ እንዲህ መሆን እኮ የሞት ሞት ነው ይባላል። የሞት ሞት ነው ማለት በጣም ከባድ ውርደት ለመግለጽ የሞት ሞት ይባላል። የሞት ሞት የተባለው ግን የክርስቶስ ትንሣኤ የገደለው ሞት ነው ማለት ነው። እስከ ክርስቶስ ትንሣኤ ድረስ ሞት ስልጣን ነበረው። ሰዎችን ይገድል ነበር፣ ይወስድ ነበር። የጌታችን ትንሣኤ ግን ሞት ራሱ አደረገ፣ ገደለው። ስለዚህ የክርስቶስ ትንሣኤ የሞት ሞት የታወጀበት ነው ማለት ነው። በሞቱ ቀተሎ ለሞት። ስለዚህ ሞት ለሞት ያለን አመለካከት ተቀይሯል። ቀድሞ መፍረስን መበስበስን እንፈራ ነበር። አሁን ደግሞ ክርስቶስ እንደተነሳ እንነሳለን። ሊቁ ምን ይላል? እንከሰ ኢንወርድ ታሕተ አላ በተንሥኦ ዘፈጠረነ። እንግዲህ ወዲህ ወደ ሞት ወደ መቃብር ወርደን በስብሰን አንቀርም። የፈጠረን።
በዚህ ምድር ላይ ስኖር ክርስትናችንን ትልቁና ዋናው ዓላማ የክርስቶስ ትንሣኤ ምን ማለት ነው? መመስከር። ሰምታችሁ አስመራችሁ ያዙ። እኛ ክርስቲያኖች ትልቁ በክርስትና የምናደርገው ተጋድሎ የክርስቶስ ትንሣኤ ምን ማለት ነው? ለመግለጥ ነው። አንድ ነገር ታስቡ ልንገራችሁ። ከ12ቱ ሐዋርያት መካከል አንዱ ይሁዳ ከሐዋርያት መካከል ተለይቶ ወጥቷል። ስለዚህ ሌላ ሰው ሾሟል ሐዋርያት እና ሁለት ሰዎች አቆሙ። ማትያስንና ዮሴፍ የሚባሉ ሰዎችን አቆሙ። ሊሾሙ በይሁዳ ምትክ። ሊሾሙ ሲል የተናገሩት ቃል ምንድን ነው? ከእነዚህ ከሁለቱ ሰዎች መካከል አንዱ ከእኛ ጋር የትንሣኤው ምስክር ሊሆን ይገባል። የምን ምስክር ሊሆን ይገባል? ስለዚህ ትንሣኤው ምስክር የሐዋርያት ትልቁ ስራቸው ትንሣኤው መመስከር ነው። እኛም ትንሣኤውን መመስከር ነው። ዛሬ የተነበበው ወንጌል ልብ ብላችሁ ሰምታችሁ ከሆነ በትንሣኤው ላይ ጥርጥር ተዘርቶበት ነበር። አጠራጥሯቸው። ለምን መሰላችሁ? አይሁድ ክርስቶስን አጥብቀው ይጠሉታል። አጥብቀው የሚጠሉት በደል ስላለበት ወይም ሌላ ክፉ ነገር ተገኝቶበት አይደለም። ሕዝብ ስለወደደ። ማን ስለወደደ? ሕዝብ ስለወደደ፣ ተአምራት ስለሚያደርግ፣ ትምህርቱ እውነት ስለሆነ፣ የቃሉ ትምህርት አይተው የእጁን ተአምራት አይተው ቁጥራቸው ከአምስት ገበያ የሚበዛ ሕዝብ ስለተከተሉት አይሁድ ዓይናቸው ቀላ፣ ሕሊናቸው ታወከ። ስለዚህ ብዙ ጥረት አድርገዋል። ካደረጉት ጥረት መካከል የመጀመሪያው ክርስቶስን ለምን ከሕዝቡ አንለየውም አሉ። ማናማ የሚከተለው ሕዝብ ለምን እንዲርቀው አናደርግም የሚል ዓላማ ነበር ያላቸው። የመጀመሪያው እንዴት ማድረግ እንችላለን? ተመካከሩ። እሱ ሲያስተምር በሕዝቡ መካከል እየገባ ስለ ክርስቶስ ብዙ ነገር ይናገር አሉ። ተስማሙ። በሕዝቡ መካከል እየገቡና ምን ይላል? ትምህርቱ ጥሩ ነበር ይላል። ምኑ? አቤት ተአምራት፣ አቤት ትምህርት ግሩም ነበር የሚያደርግ፣ ግን ምን ያደርጋል? ሰንበትን አያከብርም። ምን አያከብርም? አሁን መምህር እኮ በጣም ጥሩ ሰው ነበሩ፣ ግን ምን ያደርጋል? ስርዓተ ቤተክርስቲያን ያፋልሳሉ ይባላል። የሚያከብራቸው ይኖራል። አያችሁ፣ ጥሩነቱ ውዳሴ ዘለፋ መጀመሪያ ያመሰግናል። ጎበዝ ነበር። በዚህ ዘመኑ በዚህ ጊዜው እንዲህ አይነት እውቀት እንዲህ አይነት ትምህርት ግሩም ነበር። ግን ምን ያደርጋል? ነቢያትን ያቃልላል፣ ሰንበትን አያከብርም፣ እግዚአብሔር ይሳደባል እያሉ ማወጅ ጀመሩ። ያን ጊዜ ክርስቶስ በትልቅ ጉባኤ ላይ ቆሞ ምን አለ? ኢመጻእኩ እስዐሮሙ ለኦሪት ወለነቢያት። ልቡናቸውን አውቆ ነው። እኔ ኦሪትንና ነቢያትን ልሽራቸው አልመጣሁም፣ አላ ከመ እፈጽሞሙ ልፈጽማቸው መጣሁ እንጂ ሲል ሕዝቡ እነዚህ ጸሐፍት ፈሪሳውያን ሰንበትን ይሽራል፣ ነቢያትን ያቃልላል እያሉ ነበረ። ታዲያ ይኸው አከብራለሁ አለ እኮ የሚሰማቸው አጡ። ስለዚህ ይሄ ክስ ካላዋጣ ሌላ መፈለግ ነበረባቸው። ሁለተኛ ክስ ምን አለ? አይ ይሄ ነገር ከባድ ስለሆነ ከንጉሱ እናጣራዋለን። ወደ ንጉሱ ውሰደውና አስረድተን እናጣራ። በምን ምክንያት? ግብር አትክፈሉ እያለ ያሳንሳል ብለን እንክሰሰው አሉ። ሄዱ ለቄሳር ሹም ግብር አትክፈሉ እያለ ያሳንሳል። ያኔ የቄሳር ወታደሮች ሲቪል ለብሰው ክርስቶስ ለቄሳር ግብር አትክፈሉ ሲል ለመስማትና እጅ ከፍንጅ ለመያዝ መጡ። ሲመጡ የካህናት አለቆች በሉ ጠይቁት አሏቸው። በዚያን ዘመን የቤተ መንግስት ገንዘብና የቤተ እግዚአብሔር ገንዘብ ይለያያል። የእግዚአብሔር ገንዘብ ከሆነ ምስሉ የኪሩቤል ስዕል ነው። ከጀርባው የሚጻፈው ደግሞ የእግዚአብሔር ስም ነው። እየሰማችሁ ነው። የኪሩቤል ምስል ተቀርጾበት በግልባጩ የእግዚአብሔር ስም ከተጻፈ ገንዘቡ ማን ነው? የእግዚአብሔር። የቤተ መንግስት ገንዘብ ከሆነ ደግሞ የአንበሳ ምስል ይቀረጽበትና በግልባጩ የቄሳር ስም ይጻፍበታል። እንደዚያ ከሆነ ገንዘቡ የማን ነው? የቄሳር። እነሱ ግን በቄሳር ወታደሮች ፊት ለማሳጣት በአንድ በኩል የቄሳር ስም ጻፉና በግልባጩ የእግዚአብሔር ስም ጻፉበት። የቄሳር ስም የተጻፈበትን ምስል እያሳዩ መምህር ይፈትን ልበ ወኩላሊተ እግዚአብሔር። እግዚአብሔር ልብና ኩላሊት ይመረምራል። ምን አላቸው? ክፋታቸውን አውቆ ጽሑፉ የማን ነው አላቸው። ጽሑፉ የማን ነው አላቸው። ዝም አሉ። ምክንያቱም የቄሳር የእግዚአብሔር ስም ተጽፎበታል። ዝም ሲሉ በሉ የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ስጡ አላቸው። አፈሩና የቄሳር ወታደሮች ምን አሉ? እናንተ ስትሆኑ ከዚህ የተለየ ታስተምራላችሁ ነው፣ የእግዚአብሔር ለቄሳር፣ የቄሳር ለእግዚአብሔር ስጡ እንዲል የፈለጋችሁት አሉ። ዛሬ እናንተ ስላየ መረጃ ስለደረሰው እንዲህ አለ እንጂ ትምህርቱ እንዲህ አይደለም አሉ። መቼም ውሸታሞች ናቸው። የቄሳር ወታደሮች ከዚህ ሁሉ ለምን ራሱ ግብር እንከፍላለን አሉ። ምን ክፈል? ማን? ራሱ ክርስቶስ። ስለዚህ ክርስቶስን ግብር ሊጠይቁ ሲሄዱ ቅዱስ ጴጥሮስን አገኙት። አንተ መምህራችን ግብር ይከፍላል አይከፍልም ብለው ጠየቁት። ጴጥሮስ ምን አለ? የኔ መምህር ይከፍላል። ምን ይላል?
ይከፍላል።
መቼም ይከፍላል አለና ወደ ውስጥ ሲገባ ጌታችን ኢየሱስ ክርስቶስን የቄሳር ወታደሮች ግብር እንደጠየቁት አውቆ ጴጥሮስ ወደ ባሕር ሄደ። መጀመሪያ የገባልን ዓሣ በሩቅ ቅደደው፣ 2 ዲናር ታገኛለህ። አንዱ ለቄሳር ስለ አንተ፣ አንዱ ስለ እኔ ግብር ክፈል አለው። ሄዶ እንዳለው አደረገና ይሄ ለጌታዬ፣ ይሄ ለእኔ ብሎ ከፈለ። ግብር ከፈለ።
ከፈለ።
ስለዚህ ክሱ ውድቅ ሆነ ማለት ነው። ስለዚህ ሶስተኛ ክስ አዘጋጁ። ሶስተኛው ክስ ምንድን ነው? ንጉሥ ነኝ ብሏል የሚል ክስ። ምን ነኝ ብሏል? እኛ ከቄሳር በቀር ንጉሥ የለም፣ እሱ ግን ንጉሥ ነኝ ብሏል። ካልያዝከው፣ ካልገደልከው፣ ካልሰቀልከው እናቃጥልሃለን አሉት። ይሄ ውሃ ደፍቶ ክርስቶስ ተያዘ፣ ተሰቀለ። ዓርብ ማታ ተቀበረ። ነፍሱ ከሥጋው ከመቃብር ለይቶ ተቀበረ። ክርስቶስን ወደ መቃብር ሲወርድ እንኳን ደስ ያላችሁ መልእክት ተለዋወጡ። ከዚህ በኋላ አረፍን፣ ተገላገልን፣ ክርስቶስ የሚባል ሰው የለብንም አሉ። ደስ አላቸው። በጣም የሚገርማቸው ብዙ አልቆዩም። ጥቂት ወደ አልጋቸው እንደሄዱ ጥቂት ሳያንቀላፉ አንድ ነገር ትዝ አላቸው። ምን የሚለው ሲባል ክርስቶስ ሙት በመሆኑ በሦስተኛው ቀን አለ የካህናት አለቆች ይዙኛል፣ ይገድሉኛል፣ እኔ በሦስተኛው ቀን ከሙታን መካከል ተነስቼ እነሳለሁ። ደጋግሞ አስተምሯል። 5000 ዘመን የተነገረው ትንቢት ይሄው ነው። ክርስቶስ 3 ዓመት ከ3 ወር በሦስተኛው ቀን ምን አለ? እነሳለሁ። ይሄ ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን እሰራዋለሁ። ዮናስ በዓሣ ውስጥ 3 ቀን 3 ሌሊት እንዳደረ እኔም በመቃብር ውስጥ ላድር ይገባኛል እያለ አስተምሯልና በጣም ሰው አሁን ተነስቶ ቢነሳ ቢታይስ፣ እንደ ቀድሞ ሲያስተምር ቢታይስ፣ ዓርብ ዕለት ይሰቀል ይሰቀል ብለን ያሳመፅንበት ሕዝብ ተመልሶ እኛ ላይ ሰቀለ፣ ምን እናድርግ? በጣም ጨነቃቸው። ስለዚህ በጣም የሚገርመው በማቴዎስ ወንጌል ምዕራፍ 27 መጨረሻው ላይ ሳይነጋ ቅዳሜ ጴጥሮስ አላየ፣ እመቤታችን አላየች። ትንሣኤ ለመጀመሪያ ጊዜ ወታደሮች ናቸው። እንደ ድል ብንለው እንደ ኃላፊነት ደግሞ የመጀመሪያው የክርስቶስ ትንሣኤ ምስክሮች ወታደሮች ናቸው። አሁን ወታደሮቹ በተሰጣቸው ኃላፊነት ሀገራዊ ጉዳይ ክርስቶስ እንዳይነሳ ጠብቁ ተብሏል። እሱን ደግሞ ይዘው ማስቀረት አልቻሉም። ስለዚህ ሪፖርት ማድረግ ነበረባቸው። ቀጥታ ወደ ገዢ ወደ ገዦቹ ሄዱ፣ ወደ አለቆቻቸው ሄዱና እናንተ ሰዎች እኛ ጠብቆላችሁ መጠን እየጠበቅን ነበር፣ ግን እኛ ጠብቀን የምናስቀረው አይደለም። በታላቅ ኃይልና ስልጣን ክርስቶስ ከሙታን መካከል ተለይቶ ምን ብሏል? ተነስቷል። የፈሩት ይደርሳል ይላሉ አባቶቻችን፣ የጠሉት ይወርሳል። ልክ የፈሩት ሆነባቸው፣ ተነሳ። ስለዚህ ምን ያደርጉ ሰዎች ሌላ ነገር አመጡ። ከዚህ በኋላ ያለ አማራጭ አንድና አንድ ብቻ ነው። ምን እናድርግ? ትንሣኤውን እናስተባብል። ምን እንበል? በቃ ተነሳ እንበል። እንደ ቆሞ ሲያስተምር እንኳን ቢታይ እሱ የሚመስል ነው እንጂ እሱ አይደለም እናስብል። እንዴት እንችላለን? ለወታደሮቹ ገንዘብ እንስጥ። ከዚያስ ወታደሮቹ እንዲመሰክሩ እናድርግ። ምን ብለው? እኛ ተኝተን እያለን ደቀ መዛሙርቱ ሌሊት መጥተው አሉ። በማቴዎስ ወንጌል ምዕራፍ 28 ቁጥር 13 ላይ ይሄ ቃል ተጽፏል። ለወታደሮቹ ብዙ ብር ሰጧቸውና እንዲህ አሉ፣ እናንተ ሰዎች ለእኛ የነገራችሁን ነገር ለማንም እንዳትናገሩ ተጠንቀቁ። ይህን ገንዘብ ያዙ፣ ወደ ከተማ ውጡና እንዲህ ብላችሁ ተናገሩ፣ እኛ ተኝተን እያለ ደቀ መዛሙርቱ በሌሊት መጥተው ምን አሉ? ሰረቁት ብላችሁ አውሩ። ይሄ ነገር ወደ ገዢው ከደረሰ ደግሞ እኛ ይሄንን እናስረዳዋለን፣ እናንተም ያለ ስጋት ትኖራላችሁ አሏቸው። ጠባቂዎች አይደል? ደመወዝተኞች አይደል? ገንዘብ ካገኘ ምን አለ ይባላል። ወደ ከተማ ወጡና እኛ ተኝተን እያለ ደቀ መዛሙርቱ በሌሊት መጥተው ሰረቁት ብለው አወሩ። ቅዱስ ማቴዎስ ይላል ይሄ ነገር እስከ ዛሬ ድረስ በአይሁድ ዘንድ ሲወራ ይኖራል ይላል። እስከ መቼ?
እስከ ዛሬ።
እስከ ዛሬ። ማቴዎስ ያለው ወንጌሉን እስከጻፈበት ቀን ድረስ ማለት ነው። ቅዱስ ማቴዎስ ወንጌሉን የጻፈው ጌታ ከተነሳ፣ ጌታ ባረገ በስምንተኛው ዓመት ነው። ዛሬ ድረስ አይሁዳውያን ክርስቶስ ተሰረቀ ተነሳ ያስተባብላሉ ማለት ነው። ስለዚህ አይሁድ ስለሚያስተባብሉ የእኛ ትልቁ ኃላፊነትና ስራ ደግሞ ምንድን ነው? ትንሣኤውን መመስከር ነው። ለዚያ እኮ ነው 50ው ቀን ሰላምታችን በሙሉ ክርስቶስ ከሙታን መካከል ተለይቶ ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ አወጣው፣ ከእንግዲህ ወዲህ ሰላም ሆነ። ስለዚህ ትንሣኤውን እንመሰክራለን። አንድ ነገር እንመልከት። አይሁድ ያወሩት ምን ብለው ነው? እኛ ተኝተን እያለ ደቀ መዛሙርቱ ሌሊት መጥተው ሰረቁት። ይሄ ነገር ለ6 ሰዓት ተወራ በከተማ። በጣም የሚገርማችሁ ግን የ5 ዓመቱ ትንቢትና የ5000 ዘመኑ ትንቢትና የ3 ዓመቱ ከ3 ወር ትንቢት ውሸት ነው። የ6 ሰዓት ወሬ፣ የክፉ ወሬ ኃያልነቱ፣ ስፋቱ፣ ከእውነት ይልቅ ውሸት እንደሚፈጥን፣ ነገር ግን እውነት እንደማትበጠስ ያረጋገጥንበት ጊዜ
መንፈስ ቅዱስ፣ መንፈስ ቅዱስ።
ይሄ ነገራቸው ሌላ logic ሊያመጡ ይችሉ ነበር። ትንሽ ያስተባብል ነበር። ይሄ ንግግር ግን የክርስቶስ ትንሣኤውን ያረጋግጣል እንጂ መሰረቁን አያስረዳም። ምክንያቱም ቃል በቃል እነሱ ያሉት እኛ ተኝተን ደቀ መዛሙርቱ በሌሊት መጥተው ሰረቁት።
ሰረቁ።
አንዴ እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት።
ደቀ መዛሙርቱ በሌሊት መጥተው ሰረቁ።
ይሄ ያሉትና ዮሐንስ አፈወርቅ ምን ይላል? ድንጋዩ በመቃብሩ አፍ ላይ የተገጠመው ድንጋይ ስንት ሰው ያነሳዋል? ስንት ሰው ነው የሚያነሳው? 60 ሰው። ደቀ መዛሙርቱ ስንት ናቸው? 11። አንዱ ሞቷል። 11 ሰዎች 60 ሰው የሚያነሳው ድንጋይ ሊያነሱ ይችላሉ? ውሸት መሆኑ ይታወቃል። ስለዚህ እንደ 120 ሰው እንኳን ቢሆን ትንሽ ያስተባብሉ ነበር። ሁለተኛ ወታደሮቹ ምንድን ነው ያሉት? እኛ ተኝተን እያለ፣ እኛ ምን ሆነን እያለ?
ተኝተን።
የተቀጠሩት የተመደቡት ሊተኙ ነው ሊጠብቁ ነው? ጠብቅ ተብሎ የተመደበ ወታደር ተኝቼ ነበር ማለት ይችላል? አይችልም። ስለዚህ ተኝተን ነበር ካሉ ደግሞ በዘመኑ አንድ ወታደር ተኝቻለሁ ካለ ወይም የሰጠው ግዳጅ ካልፈጸመ የሚጠብቀው ስቅላት ነው። ከወታደሮቹ ግን አንድ የተቀጣ የለም። ውሸት ነው እውነት ነው? ውሸት ነው። ሶስተኛ እኛ ተኝተን ነበር ካሉ የተኛ ሰው ለምስክርነት ይበቃል? ተኝቻለሁ ካለ ይሰረቅ፣ ይነሳ፣ ደቀ መዛሙርት ይውሰዱ፣ ሌላ አካል ይውሰደው፣ ማብራሪያ የለም። ስለዚህ ተኝተን ነበር፣ የተኛ ሰው ለምስክርነት አይበቃም። ስለዚህ ውሸት መሆኑ በዚህ ይረጋገጣል። እኛ ተኝተን እያለ ደቀ መዛሙርቱ ሰረቁት፣ ሰረቁት ይለዋል። ሰረቁት የሚለውን ነገር ሲያብራራ ይላል ጌታችን ሲነሳ መግነዙ ለብቻው፣ መከፈኛው ለብቻው፣ የራሱ መጠቅለያ ለብቻው ተጣጥፎ የተቀመጠው ወንጌላዊ እንደገለጹት። ሌባ የሚሰርቅ ከሆነ መግነዙን ሁሉ በስርዓት አጣጥፎ የሚያስቀምጥበት ጊዜ የለውም። ምን የለውም? ዓርብ ዕለት ዮሴፍና ኒቆዲሞስ ሲገንዙት አካሉን ስጋውን ከርቤ ቀብተውታል። በአዲስ መቃብር በአዲስ ጨርቅ ጠቅልለውታል። ከርቤው አካሉን ከጨርቁ ጋር ስለሚያጣብቀው በቀላሉ አይላጥም። ነገር ግን ጌታችን እንደዛ በአይነት በአይነቱ አስቀምጦ ጥሎት ሄዷል። የሰው ስጋ ቤት ተሰርቆ አያውቅም። ይሄ ንግግር የክርስቶስ ትንሣኤውን ያረጋግጣል እንጂ መሰረቁን እግዚአብሔር